እስካሁን ሌላው ሰው ነው ያሞኘው አይበቃም?
ምንድን ነው ሱራፌል?
ዝም በይ አንቺ። አንቺም ጭምር ነው ያዋሸሽኝ ቤዛ። ይህ ሰው ያጎትሽ ልጅ አይደለም።
ምን?
አዎ፣ አሁን ስለ ሁለታችሁም ሁሉም ነገር አውቄያለሁ። ስለ በሽተኛው እህትህ፣ ስለምትኖርበት ቤት፣ ስለ ትናንቱም ሌባም ጭምር። ቆይ አንተ ማን ነህ?
አልገባኝም። ቆይ እንዴት ነው ሊያውቅ የቻለው?
ቤዛ፣ ይህን ጥያቄ እኮ ለአርባኛ ጊዜ እኮ ነው ደጋግመሽ እየጠየቅሽኝ ያለሽው። የሆነ የሚከታተለኝ ሰው ባልሽ ሳይመድብብኝ አልቀረም።
የተረገመ።
በስልክ ፎቶ ላይ እኮ ያሳየኝ እኮ ከቅንጅርት ጋር ስንተቃቀፍ እኮ የሚያሳይ እኮ።
እንዴ ቆይ ቆይ፣ ቅንጅርት ፊቱን ተሸፍኖ አልነበር እንዴ? እሱ መሆኑ እንዴት ነው ያወቀው?
እኔ አትጠይቂኝ ዝም ብለሽ። እኔ ምን አውቃለሁ? ይሄ እኮ መልስ ያለው ባልሽ ጋር እኮ ነው።
አንተ ደግሞ አስሬ ባልሽ አትበለኝ።
እሺ ምን እሺ የሚሆን እኔ የምልሽ ቆይ አሁን ወዴት ነው ሲንደረደር ሄደው?
እኔ በምን አውቃለሁ?
ይሄ ሰውዬ መሳሪያ አለው እንዴ? መሳሪያ!
አሁን ማን ቤቴ እንደላከ ትናገራለህ።
አንተ ሰውዬ አብደሃል እንዴ አንተ ሰውዬ ምን እያደረክ ነው?
አብጃለሁ። በአንቺ የማይረባ ዕቃ ጨዋታሽ ምክንያት ጨርቄን ጥያለሁ። ከዚህ በኋላ ግን ይበቃሻል። እሺ አሁን ዞር በይ ከፊቴ ነው የምልሽ። ዞር በይ ነው የምልሽ። ይሄ የማይረባ አረሙቻ ግንባሩን ካልበሳሁለት እኔ ሱራፌል አይደለሁም።
ዝም በይው ቤዛ፣ ቤዛ ዝም በይው። ከዚህ ሰውዬና በእጁ ከያዘው ሽጉጥ ውስጥ የሚወጣው ጥሩ ነገር አይደለም።
እንግዲያውስ ምን ትጠብቃለህ? ተኩሳ ተኩስ! ምን ትጠብቃለህ?
ምንድን ነው እሱ? የምን መሳሪያ ነው ማየው? ጭራሽ ብለህ ብለህ የገዛ ሚስት ላይ መሳሪያ ደቀን።
ቤዛ ዞር በይ ነው የምልሽ። ቤዛ ዞር በይ ነው የምልሽ።
ወንድ ከሆንክ ለምን አትተኩስም?
ተረጋጋ ሱራፌል።
አንቺ እዚህ ውስጥ አትግቢ።
መሳሪያን የሚያህል ነገር የገዛ ጓደኛዬ ላይ ደቅነህ እንዴት ነው የማልገባው?
ቤዛ እባክሽን ምን እያደረግሽ ነው? እሷን ተዋት። እሷን ምንም ነገር እንዳታደርጋት። ይኸውልህ ከፈለክ ነው ያለው። ይኸው ተኩስ ተኩስ። ይኸው ፊት ለፊት እኮ ነኝ ያለሁት እኔ።
ምናልባት ከዚህ የተሻለ ጊዜ ላታገኝ ትችላለህ። ተኩስ።
ይኸውልህ ሱራፌል፣ ለሁላችንም ቢሆን መረጋጋቱ ነው የሚሻለው። ቤትህን ነው አይደል የምትፈልገው? ይኸው ቤትህን ለቅቄ እሄዳለሁ። እሷን እንዳትነካ ትወጣለህ።
ሱራፌል፣ እሱን መሳሪያ ወደዛ አድርገው እባክህ፣ እባክህ አስቀምጠው።
ሳሚ ከዚህ ውጣ እያልኩ ነው።
በዚህ ሁኔታ ውስጥ ሆነሽ የት ነው ጥዬሽ የምሄደው?
ከዚህ ውጣ እያልኩ ነው።
እሺ በቃ ምንም ነገር አላደርግም፣ ምንም ነገር አላደርግም ብዬሻለሁ። እመን።
ሳሚ፣ ሳሚ፣ ቶሎ በል። በጣም ጀግና የሆንክ አልመሰለህም?
መኪና ውስጥ ሚስቴን ሲስማት ነበር። ጭራሽ ያጎት ልጅ ነኝ ብሎ ቤቴ ውስጥ ሚስቴን ሲያማግጥብኝ ነበር።
ሱራፌል በጣም ነው የምታሳፍረው። እሺ
አንቺ ማትረቢ።
አንተ ሰውዬ ዛሬ አብደሃል እንዴ?
ከዚህ በኋላ ማንም ቤቴ ውስጥ እንዲመጣ አልፈልግም። ዶክተርም ተብዬ ያ ያጎት ልጅም ተብዬ ማንም እንዲመጣ አልፈልግም። እደፋችኋለሁ።
ሳሚ ምን ሆነ ነው ወንድሜ? ምንድን ነው? ምን ሆነ ነው? ምንድን ነው የተፈጠረው?
ኧረ ዛሬ ፈጣሪ በኪነ ጥበቡ ነው ያተረፈኝ። እንዴ ለእኔ ጥፊ አነሰኝ እንዴ? እርግጫ አነሰኝ ወይ ለእኔ መሳሪያ?
እንዴ መሳሪያ ማን ነው እንዴ? ወንድሜ አንተ እየደማ እኮ ነው። ለምን ሐኪም ቤት አንሄድም? እና ወደ ሐኪም ቤት እንሂድ። ወይኔ
ተወው አንተ ትንሽ ጨረፍን ያደረገኝ።
እሺ እንካ ሰራ።
አንተ ወዴት እየሄድክ ነበር?
እኔማ ሉሲ ደውላልኝ እኮ ነው ስልክ አልሰራላት እና ማማዬ መድኃኒት ስላለቀባት እንድገዛላት እኮ ለአንተ ልነግርህ እየመጣሁኝ እኮ ነው።
እንዴ ልዘርፍ የነበረበት አይንን በጨው አጥበህ ትመጣለህ?
ሳሚ ምን ሆነሃል? የዛን ቀን ማስክ በደንብ አድርጌ አልነበር እንዴ?
አንተ ያማል እንዴ?
ማን ያቀኛል?
ማን ያቀኛል ይላል እንዴ? አንድም እኮ ሰውየው እንደዚህ የጎፈላ እኮ በእኔና ባንተ ባለን ግንኙነት እኮ ነው። ወይኔ ሂድለት፣ ሂዳ። እኔ ላይ ተኩሶ የጀመረው ጥይት አለ አንተ ላይ ጨርሰዋል።
ጥይት? ሳሚ ወንድሜ እሺ በለኝ በእናትህ በቃ ወደ ሐኪም ቤት እንሂድ። እሺ በለኝ እንሂድ ወደ ሐኪም ቤት።
ጥሩ ትንሽ ነው ጨረፍ ያደረገኝ እኔ። ወይኔ ቤዛ፣ እኔ አሁን እሷ እንዴት ሆና ይሆን?
ቤዛ እና እንሂድለት እንሂድለት ና እንዴ
ያማል እንዴ አንተ እንሂድለት ይጨርሳ ሂድላ። ለነገሩ በአደባባይ እንኳን ምንም ሊያደርጋት አይችልም። ግን ይኸውልህ ሰውየው እንደዚህ አውሬ ሲሆን አይቼው አላውቅም። እንደ ዛሬ እንደዚህ አውሬ ሲሆን አይቼው አላውቅም።
በቃ እሺ በለኝ አሁን ሁሉም ይቅርና መጀመሪያ አንተ ሐኪም ቤት ያለውን ነገር።
አይደለም ቤት እንሂድ፣ በባንዴጅ እንጠቅመው። ከዛም በኋላ ያለውን ነገር እናወራለን።
እሺ በቃ ሰረው። እሺ ሳሚ እሺ በለኝ።
የምታደርገው?
አሁንማ ጭራሽ አሻንጉሊቷ አድርጋኛለች። ጭራሽ ያጎቴ ልጅ ነው ብላ ውሽማዋን ይዛ መታለች።
ለነገሩ አንተ ምን አጠፋ? እኔ ነኝ ጥፋተኛው። ሁሉ ነገር የሰጠሁ አይደል? ራሴ፣ ቤቴ እንደፈለክ ተጫወትብኝ።
እኔ እንዳንቺ ውሽማዬን አላመጣው።
ቲጂስ?
ምን?
ቲጂስ ምን?
እሷ ጓደኛዬ ናት አይደል? ከጓደኛም እንደ እህቴ አድርጌ ቤቴ እያኖርኳት ነው። እሷን ሳታባራትም?
ይቅርታ አድርጊልኝና ግን እኔ እንድሄድ የፈለግሽው እሱ ሳይሆን አንቺ ነሽ። ግን አታስቢ፣ አሁኑኑ ቤትሽን ለቅቄልሽ እወጣለሁ።
ያ ጓደኛሽም ሄደች። የዛን ሳሚ ጉዳይ ግን የጨረስ እንዳይመስልሽ።
ሳሚ ስልክ ናት። እኔ በጭንቀት ከመፈንዳቴ በፊት ደህና መሆንን አሰማኝ። ሳሚ አሁንም ስልኩ አይሰራም። ምናልባት በጣም ተጎድቶስ ቢሆን።
አይዞሽ፣ ምንም አይሆንም። ጥይቱ ትንሽ ነው እጁን ጨረፍ ያደረገው።
እኔ ግን ያንን ሱራፌል የሚባል ሰውዬ በጭራሽ አለቀው።
ምን ልታረጊ ሄደሽ ለፖሊስ ልከሽኝ ነው? ክሰሽኛ፣ ምን ትጠብቂያለሽ?
ቆይ አንተ ለምን ዝም አትልም?
ራሷ ናት መጀመሪያውን ያንን ዱርዬ አምታ ጸቡን ያስጀመረችው።
እውነትም በጣም ታሳፍራለህ። ቢገባ ባለቤት ያደረገች እሷ ናት። ትናንት ስገባ እዚህ ቤት ምን ነበረ?
ልትሄጂ ነበር እንዴ? ምን እዚህ ቆሞ ያስቀባጥርሻል?
አሁንም ቢሆን የጓደኛዬን ደህንነት ሳላረጋግጥ የትም ንቅንቅ አልልም።
ስላሰብሽልኝ አመሰግናለሁ፣ ግን እኔ ምንም አልሆንም።
ስለዚህ ቶሎ ሂጂልኝ እያልሽኝ ነው? ለማንኛውም እስከ ዛሬ እንደ እህትሽ አድርገሽ ቤትሽ ስላኖርሽኝ በጣም አመሰግናለሁ። የቀሩትን ልብሶቼ ደግሞ መልሼ እመጣለሁ።
ጓደኛሽን አታስቆሚያትም እንዴ?
ምን ነው እንድትቆይ ፈለክ እንዴ?
ጓደኝነቷ ለአንቺ መስሎኝ ለእኔ ምን ትሰራልኛለች? እሺ አሁን ሁለታችን ብቻ ነው ያለነው። እውነቱን ልትነግሪኝ ትችያለሽ?
ስለምን እውነት ነው የምነግርህ?
ሳሚ ምንሽ ነው? ዝምታውን ትተሽ ሳሚ ምንሽ እንደሆነ ትነግሪኛለሽ። አሁን
ቤዛ ስልኩን አንሺው። ቤዛ ስልኩን አንሺው።
ሳሚ ምን ሆነሃል እንዴ? እስኪ አንተ መጀመሪያ ህመምህን አስታም። እሷ ምን ትሆናለች ብለህ ነው እንደዚህ የምትጨነቀው? እሺ እኛ እናሳዝንም። በእናትህ በቃ ሳሚ ተረጋጋ እስኪ።
ቅንጅርት ምን ሆነሽ ነው እንዴ የምታስጨንቂኝ እንዴ? ነገርኩሽ እኮ ሰውየው በዚህ ሁኔታ እንደዚህ ተቀይሮ አውሬ ሆኖ አይቼው አላውቅም አልኩ እኮ። እንደዚህ ተቀይሮ ውስጥ ቤዛን ምንም አያደርጋትም ብሎ ማሰብ ደግሞ ሞኝነት ነው። ወይኔ ዛሬ ቤዛ ስልኩን አንሺው፣ አንሺው
በቃ እሺ ተረጋጋ መጀመሪያ። ይኸውልህ እሷንም ለማዳን እኮ አንተ መረጋጋት አለብህ አይደል? እሺ በለኝ በቃ ተረጋጋ።
አንድ ነገር ቢያደርጋት ግን አልለቀውም።
ግድ የለም በቃ እሱንማ እኔም አልለቀውም፣ ግን ተረጋጋ አንተ መጀመሪያ።
አንተ ደህና ነህ ሳሚ? ቆይ የት ነው ያለኸው? እባክህ መጥቼ ልይህና ልረጋጋ።
እኔ ደህና ነኝ። አንቺ እንዴት ሆንሽ? የአፊጋ ባልሽ እንዴት ነው?
አሁንም ምንሽ ነው እያለ እየደነፋብኝ ነው።
ቤዛ፣ ከዚህ በላይ እኔ መታገስ የምችል አይመስለኝም። ይህ ሰውዬው እኮ በዚሁ ከቀጠለ እኮ የሆነ ጉዳት ማድረሱ አይቀርም። ስለዚህ ወደ ፖሊስ ልሄድ ነው እኔ።
እና በመጨረሻ ተስፋ ቆረጥን ማለት ነው። እነሱን አሸናፊ ያደረግናቸው።
ቤዛ፣ እኔ እኮ የአንቺ ደህንነት አሳስቦኝ እኮ ነው። ታውቂያለሽ መቼም በዚህ ሁኔታ ከዚህ በኋላ እዛ ቤት ተመልሼ መግባት የምችል አይመስለኝም። ሉሲ ደግሞ እንዴት አድርጋ ነው አንቺን ብቻሽን ልትጠብቅሽ የምትችለው?
ቲጂም ቤቱን ለቃ ወጥታለች።
እነዚህ ሰዎችማ የሆነ ያሰቡት ነገር ሳይኖር አይቀርም።
እኔ ጋር የሆነ ሀሳብ አለ።
ምንድን ነው እሱ?
በእርግጥ በጣም ከባድ ነው፣ ግን የሚሰራ ይመስለኛል።
ቤዛ ምን አስበሽ ነው?
ለማንኛውም ደህንነትን ካረጋገጥክ አሁን መሄድ አለብኝ። ደውዬልህ እንገናኛለን።
ቤዛ ይኸውልሽ፣ እኔን ሳታማክሪ ምንም አይነት ውሳኔ እንዳትወስኝ። Hello ቤዛ፣ hello ቤዛ።
ቆይ ምንድን ነው የተፈጠረው ሳሚ?
እቺ ልጅማ በደህናው አይመስለኝም። የሆነ ነገርማ አስባለች።
አቦ ተዋት በቃ። ምንድን ነው ሳሚ? እንዴ ምን ሆነሃል? ረሳኸው እንዴ? አንተ እኮ የታመመች የምታስታምማት እህት አለች።
እንዲህ በቀላሉ ማለት ተዋት አልችልም።
አይደል? በጣም ጥሩ። ግምቴማ ትክክል ነበር ማለት ነው።
ስለምን ግምት ነው የምታወራው? ይህ ግምቱ ምናምን ተውና መጀመሪያ የአፍን ግማት አጥፋ። ሰው እንዴት ቀኑ ሙሉ አምቡላ ሲግርፍ ይሆናል? አንተ አይሰለችህም እንዴ መጠጣት? ና ተነሳውን ወደዛ ቤት እንሂድ። ይህ ምን ሰው የማይሰማ ነው ደነዝ።
በዚህ አይነት ስለ በሽታሽ የነገርሽኝ ሁሉም ነገር ውሸት ነው አይደል?
እኔ ምንም አልዋሸውህም።
ዋሽተሽኛል ቤዛ። እንደ ሕፃን ልጅ እንደ ሞኝ ስታሞኝ የከረምሽው።
ለምን የፈለግከው ዶክተር ጋር ሄደህ አታስመረምረኝም? ደስ ይበሉ ሱራፌል፣ እኔ በቅርቡ ሟች ነኝ።
እስኪ ንገሪኝ፣ እኔ ነኝ በአንቺ ሞት ደስተኛ መሆነው?
እስከ ዛሬ እኮ እንኳን እጅ ልታነሳብኝ ቀርቶ ጮክ ብለህ እንኳን አውርተኸኝ አታውቅም እኮ።
እሺ፣ ለእሱ ይቅርታ ጠይቃለሁ።
ስሞትልህ ያኔ ራስህን ይቅር ትለዋለህ።
አሁንም ቢሆን ምንም እያመንኩሽ አይደለም ቤዛ።
እኔ ብቀጣ በራሴ ጥፋት ነው። ያን ምስኪን ልጅ ግን እባክህ ተወው።
ያ ሳሚ ነው ምስኪኑ ልጅ።
ምናልባት ማንነቱን ስነግርህ አንተም ታዝንለት ይሆናል።
ይሄ ዘመዴ ነው ምናምን እያልሽ ልታዝጊኝ ከሞከርሽ ግን
እሺ፣ ከሳሚ ጋር ምንም ዝምድና የለንም።
ግን እስከ ዛሬ ድረስ ዘመዴ ነው እያልሽ መኝታ ክፍል ሁሉ ትሄጂ ነበር አይደል? ወይኔ ሱራፌል፣
ላጽናናው ብቻ ነበር ወደ ክፍሉ የምሄደው።
ምንድን ነው የምታጽናኘው?
ከጊዜያቶች በፊት እህቱ ላይ የመኪና አደጋ አድርሼ።
ምን?
ምነው brother፣ መንገድ ጠፋብሽ እንዴ? በነፃ እናሳይም። ማለት ያው ስንቱ መንገድ ጠፍቶበት በሚደናበርበት ጊዜ እኔ በቀላሉ አላሳይሽም ብዬ ነው።
እኔ እንኳን መንገድ አልጠፋብኝም። ምናልባት ግን አንተ መንገድ የጠፋብህ ይመስለኛል።
አራዳ ቢጤ ነገር ነሽ። እና ምን እንታዘዝ?
ነይ ግቢያ።
ማለት ዝም ብሎ ይገባል እንዴ?
ዶክተር ሮቤል እባላለሁ። ለማንኛውም
ዶክተር የማማዬ ዶክተር ነህ እንዴ?
ማማዬ?
ማለቴ ሊዱ፣ እኛ ማማዬ ስለምንላት ነው። አላወካትም መሰለኝ። የሳሚ ሻት በመኪና አደጋ ሰውነቷ paralyze የሆነው። ቆይ ግን አንተ ማን ነህ?
አዎ የእሷ ዶክተር ነኝ። ስለ ወንድሟ እኮ ላወራ ፈልጌ ነው።
እንዴ? ስለ ሳሚ ምን? እሺ፣ ምን ልታወራኝ ፈልገህ ነው?
እና ግባ ግባና እናውራ። ግባ እባክህ። ግባ። በድጋሚ ዶክተር ሮቤል ታሪኩ እባላለሁ።
በዚህ ሰዓት እባክህ ሙሉ ስም ምንም ስለማያደርግ ተወውና ቅንጅርቲ ብለህ ጥራኝ።
ቅንጅርቲ?
አዎ እንደዛ ብለህ ጥራኝ።
ምን እያልሽ ነው? የእውነት የሳሚ እህት ላይ የመኪና አደጋ አድርሰሻል?
ካላመንከኝ ሆስፒታል ሄደህ ልታያት ትችላለህ። በወቅቱ በጣም ደንግጬ ስለነበር ሳረዳት ጥያት ነበር የሄድኩት።
ምናልባት ይህም ጨዋታሽ እንዳይሆን ብቻ።
ጨዋታ አይደለም አልኩህ እኮ። ገጭቻ ሳመልጥ ጎዳና ላይ ያሉ ልጆች ታርጋዬን ይዘውት ስለነበር ተጎጂዋንና ሳሚን ያውቋቸው ስለነበር ታርጋው እንደፈለግክ አድርገው ብለው ለሳሚ ሰጥተውት ነበር።
እና ሳሚ ከዚህ ሁሉ ጊዜ በኋላ አፈላልጎ ደረሰብሽ ማለት ነው?
እውነታው እሱ ነው ሱራፌል።
ተረቴን መልሶ አፌን በዳቦ አብሶ ማለትሽን ረሳሽ።
ተረት አይደለም ሱራፌል፣ እውነቴን ነው እያወራሁ ያለሁት።
እና እሱን ያጎትሽ ልጅ አድርጎ እዚህ ቤት ማምጣቱ ለምን አስፈለገ?
ሳሚ አንተ እንደምታስበው መጥፎ ሰው ሳይሆን በጣም ምስኪን ሰው ነው።
ስለ እሱ መደስኮርሽን ትተሽ ጥያቄን ብቻ መልሽልኝ። ለምን ያጎትሽ ልጅ አድርገሽ ቤቴ ድረስ አመጣሽው? እሱስ መኝታ ክፍል ምን ትሰሪ ነበር? ከኔም ተደብቀሽ ሌሊትም ጭምር እንደምትሄጂ አውቃለሁ።
እህቱን በጣም ነበር የሚወዳት። እንደምታየው የሚስቅ ሰው ቢመስልም ክፍሉ ተደብቆ ሁልጊዜ ሲያለቅስ ነው ማገኘው።
እና ልታጽናኝ ነው ቤትሽ ድረስ ያመጣሽው?
የሚኖሩበት ቤት ጥሩ ስላልነበረ ለሱም ለእህቱም የሚሆን ቆንጆ ቤት እስከማገኝላቸው ነበር ማረፊያ የሰጠሁት።
እና የለም ለእኔ ያልነገርሽኝም?
በወቅቱ ማንንም ማመን አቅቶኝ ነበር።
እኮ እኔ ባልሽንም ጭምር።
መናገር ብፈልግ ለቲጂ እንኳን ነግራት ነበር፣ ግን ከአቅሜ በላይ ስለነበር ልነግራችሁ እያሰብኩ ነበር።
ታማሚ መሆንሽ ለእኔ ሳትነግሪ ለእሱ የነገርሽው ለዚህ ነው?
እየቆየ እንደ እህትና ወንድም መቀራረብ ጀምረን ነበር። እመነኝ ሱራፌል፣ ከዛ የዘለለ ከሳሚ ጋር ምንም አይነት ግንኙነት የለንም።
ለምንድን ነው ግን እየነገርሽኝ ያለው ሁሉ ተራ ወሬ እየመሰለኝ ያለው?
እምልልሃለሁ ሱራፌል፣ የነገርኩህ ሁሉ እውነት ነው። ካላመንክ እህቱን ሆስፒታል ሄደህ ማየት ትችላለህ።
እና እነ ሳሚን የሚረዳቸው ወገን ወይንም ዘመድ ምንም የላቸውም ነው የምትለኝ?
Brother፣ ወፍ የለም አልኩህ እኮ። ቆይ ግን የምር አንተ ሳሚ ልትረዳው ፈልገህ ነው? በጣም ብዙ ሰነድ ነው ያሸትከኝ።
አዎ በደንብ ነው የምረዳው። ግን እኔ ይኸውልህ ስረዳ ፊት ለፊት ደስ አይለኝም። ስለዚህ ይሄን ነገር ሳሚ ባይሰማ በጣም ደስ ይለኝ።
ተመስገን ነው ተመስገን ነው እንጂ ሌላ ምን ይባላል? እኔ በህይወቴ ለመጀመሪያ ጊዜ ካሜራ ሳይደቅን እንደዚህ አይነት በጎነት ያሳየኝ ሰው።
ይችን ያዛት እስቲ።
ኧረ አይገባም ነበር እኮ። የእውነት በጣም አመሰግናለሁ። እንደዚህ እኮ መጨነቅ አልነበረብህም። ገና እኮ አንተ ብዙ ወጪ አለብህ። ለማማዬ ስንት ነገር ያስፈልጋታል ብለህ ነው። ግን ደግሞ መቼስ ያው አንዴ ተዘጋጅቷል ወጥቷል። ስለዚህ ማመስገን እንጂ ምንም ወደኋላ ማለት አያስፈልግም።
ለማንኛውም መጠጥ አትጠጣ። አልኮል በጣም የሚጎዳ ነገር ነው።
ገንዘብ እየሰጡ ግን መምከር ትንሽ አይከብድም? ምን አደርገዋለሁ ብለህ ነው? ሄጄ ፎቅ አልገነባበት። ለማንኛውም ግን በጣም አድርጌ አመሰግናለሁ። እሺ።
ይኸውልህ ማለት ስፈልግ ወይ ደግሞ ስትፈልገኝ እንድንገናኝ ለምን ስልክህን አትሰጠኝ?
ኧረ ምንም ችግር የለውም። ያዘው 0923 66።
እሺ
አይገርምም? እስካሁን የታረፍሽ እንኳን ብላ አልደወለችልኝም።
አሁንማ እንደውም ተገላገልኳት ያለች ሁሉ ነው የሚመስለኝ።
መቃብሯን ሳልቆፍርላትማ እንዲህ በቀላሉ አትገላገለኝም።
ይልቅ የሆነ አስደንጋጭ የሚመስል ነገር ነግራኝ ነበር።
ስለዛ ስለፈረደበት በሽታዋ ነው።
እሱንማ የፈለግከው ቦታ ወስዳ አስመርምረኝ ታማሚ ነኝ አለች።
የእውነት ግን ለመኖር 6 ወር ነው የቀራት ብለህ ታስባለህ?
ከሱ ይልቅ የሳሚ ነገር አያሳስብም?
ካልክስ የሳሚ ሳይሆን የሚያሳስበው ይሄኛው ነው። ለእኛ ጥሩ የሚሆነው ቤዛ ታማሚ መሆኗ ከተረጋገጠ ብቻ ነው። ምክንያቱም አሁንም ቢሆን 6 ወር መታገስ አያቅተንም።
አሁንም ቢሆን ሰውነቷ ላይ ምንም አይነት ለውጥ እያየሁባት አይደለም።
የካንሰር ዋነኛው ምልክቱ ደግሞ ሰውነት ማመንመን ነው። ግድ የለም ይሄኛውን ቀስ ብለን እንደርስበታለን። ይልቅ ስለ ሳሚ እነግርሻለሁ ያልከኝ ምንድን ነው?
እውነቷን ይሁን ውሸቷን አላቅም፣ ግን የሆነ ነገር ሹክ ብላኛለች።
አስሬ ነግራኛለች ከምትል ለምን ለእኔ አትነግረኝም?
ቀስ በያ ታዲያ። ቆይ አንቺ መቼ ነው እኔን መቆጣትሽ የምታቆሚው?
እቺ እርኩስ በጣም አበሳጭታኛለች። ከቤት ስወጣ ዝም ማለቷ ሳያንስ ጭራሽ የት ወደቅሽ እንኳን ብላ አልደወለችልኝም።
ቆይ ሆቴል እስከ መቼ ልታርፊ ነው? ወይ የሆነ ቤት ፈልጊና ልከራይልሽ። መቼም እዛ ቤት ድጋሜ እንደማደርሽ እርግጠኛ ነኝ።
ምን ነው አንተም እንዳልገባ ትፈልጋለህ እንዴ?
ማለት እቅዳችንን እንደ ልባችን ለማውጣት ትንሽ መራረቁ የተሻለ አይመስልሽም?
ልክ ነህ። እኔም ስለሱ ስላሰብኩ ነው ቶሎ ከዛ ቤት መውጣት የፈለግኩት።
በዛውም ያለ ከልካይ እንደ ልቤ እንዳገኝሽ።
ለማንኛውም ሳሚ ላይ ባደረግከው ነገር በጣም ኮርቼብሃለሁ።
ምን ዋጋ አለው? ግንባሩን ብዬ ባሳርፈው ጥሩ ነበር።
አንዳንዴ እንደ ልጅ አድርገሃል ልበል። ጭራሽ እሱ ላይ መተኮስ ሳያንስ ጭራሽ ግንባሩን ብዬ ባሳረፍኩት ትላለህ። ቆይ አንተ እስር ቤት ከገባ ያ ሁሉ እቅዳችን ገደል እንደሚገባ አታውቅም?
በቃ አንቺ ለእቅዳችን ነው እንጂ ለእኔ አትጨነቂ ማለት ነው።
ለምንድን ነው የማልጨነቀው? ነው ወይስ አሁንም ላንተ ምንም አይነት ስሜት እንደሌለኝ አድርገህ ነው የምታስበው?
ታውቂያለሽ፣ ይሄ ነገር አልቆ አንድ ላይ የምንሆንበት ጊዜ በጣም ነው የናፈቀኝ።
እሺ አሁን ስለ ሳሚ ንገረኝ።
ከጊዜያቶች በፊት የሳሚ እህት ላይ ከፍተኛ መኪና አደጋ አድርሻለሁ አለች።
ምን?
ታምናለህ? እንደዚህ በህይወት ማገኝ አልመሰለኝም ነበር።
ባልሽ አልሞ ተኳሽ አይደለም እንጂ። ለነገሩ እንኳንም ሳተኝ። እኔ የምልሽ ሁሌ እንደዚህ ነው እንዴ ሚስተው?
ይህንን ማለቷን በፍጹም ማመን አልችልም።
ግን እውነቷን ይመስልሻል?
እኔ እንጃ፣ ግን እውነቷን ላይሆን ይችላል። ማለቴ መጠራጠሩ አይከፋም።
የነገረችኝ ሆስፒታል ሰላይ እንዲያረጋግጥ ልኬው ነበር።
እና ምን አለ?
በእርግጥም እዛ ሆስፒታል ውስጥ የመኪና አደጋ ደርሶባት እየተረዳች ያለች አንድ ሴት እንዳለች ነግሮኛል።
የሳሚ እህት ስለመሆኗ የተረጋገጠ ነገር የለም?
እሱን በማረጋገጥ ላይ ነው።
እውነቷን ይሁን እንዴ?
እኔ እንጃ፣ ምናልባት ሴራ ሊሆን ይችላል።
ቆይ ይሄ ሁሉ ጊዜ ማለቴ አደጋው ደረሰ በተባለበት ምሽት ቤዛ ላይ እንግዳ የሆነ ባህሪ አላየህባትም?
እስከማስታውሰው ድረስ ምንም የለም።
እስኪ በደንብ አስታውስ።
ቢኖር አስታውስ ነበር። ምንም የለም።
ለነገሩ ቢያንስ ለእኔ ትነግረኝ ነበር።
ሰላይ ያልኩሽ ልጅ ልጅቷን የምታስታማትን ልጅ ለማናገር ፈልጎ ነበር።
ማናስ ልጅቷ?
አላውቅም፣ የጎረቤት ልጅ ነኝ ነው ያለችው።
እና ስለ ወንድሟ አልጠየቃትም ነበር?
ልጅቷ የተጠራጠረችው የሆነ ነገር ስላለ ብዙም እንዳላወራችው ነው የነገረኝ።
ለማንኛውም ከምን ጊዜም በላይ ክትትሉን ሳሚ ላይ እንዲያደርግ ንገረው።
ቆይ ይሄ ነገር የእውነት ቢሆንስ? ማለቴ ቤዛ የምር የመኪና አደጋ ደርሳ ከሆነስ?
ይህን ጥያቄ ከመመለሴ በፊት ሰላዩ የጉዳቷ መጠን ምን ያህል እንደሆነ ነግሮሃል?
በጣም እንደተጎዳችና ከዊልቸሯ ላይ መንቀሳቀስ እንደማትችል ነው የነገረኝ። ቆይ ግን አንቺ ምን አስበሽ ነው?
እያሰብኩ ያለሁትማ እውነት ይሄ ነገር እውነት ከሆነ ቤዛ ትልቅ ወንጀለኛ ናት ማለት ነው።
ቤዛ፣ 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 ቤዛ!
ሮቤል እዚህ ምን ታደርጋለህ? ጭራሽ መኝታ ቤት ድረስ።
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማን ነው?
አንተ ማትረባ!
ሱራፌል ተረጋጋ፣ ተረጋጋ፣ ሱራፌል ተረጋጋ። ልቀቅኝ!